የተሉ፣ እንዳንተ የተላላጡ፣ ጉንዳንና ትሉ የሚበላቸው፣ ሲሞቱ አይጥ የሚበላቸውን ሰዎች ከወደቁበት አንስተሃል፣ ገላቸውን አጥበሃል፣ ምግብ አጉርሰሃል፣ ለቆሙት ሰዎች ነግረሃል ብሎ በአይምሮዬ ውስጥ ተመላለሰ። መጽሐፍ ቅዱስ አይምሮዬ ውስጥ ሲመላለስ መጽሐፍ ቅዱስ ውስጥ ገብቼ ሳስብ አንድ ንጉሥ መጽሐፍ ቅዱስ ላይ ነቢዩ ኢሳይያስ ቤትህን አዘጋጅ ትሞታለህ ብሎ ይለዋል። ሕዝቅያስ የሚባል ይህ ሰው አልሞትም ብሎ ወደ ግድግዳው ተንበርክኮ ሲያነባ ኢሳይያስ 15 ዓመት ጨምሬልሃለሁ በለው አለው። ያ ቃል ወደ እኔ መጣ። አምላኬ ሆይ 15 ቀን ጨምርልኝና ለእኔም እንደኔ በእናትህ በድንግል ማርያም አማላጅነት 15 ቀን ስጠኝና እንደኔ የተሉ፣ እንደኔ የተላላጡ፣ ጉንዳንና ትሉ የሚበላቸው፣ ሜዳ ላይ ወድቀው አይምሮ ሕሙማን፣ ጎዳና ላይ አውቃለሁ ይህን ታሪክ። ጎዳና ላይ ሳለሁ ሶስት ጊዜ ወድቄያለሁ። ሜዳ ላይ ወድቀው አይምሮ ሕሙማን የሚጫወትባቸው በጾታ ነው። ሲሞቱ አይጥ የሚበላቸውን ሰዎች አሳይተኸኝ ገላቸውን አጥቤ ከወደቁበት አንስቼ ለቆሙት ሰዎች ነግሬያቸው 15ኛው ቀን መሬት አንቺን የፈጠረሽ አምላክ ይክበር ይመስገን ብዬ አመስግኜ ልሙት። ይገርማቸዋል። እናንተን ወልደው አሳድገው እናንተ የምትነግዱባት፣ የምታስተምሩባት፣ የምትኖሩባት፣ መኪና የምታሽከረክሩባት አባቶች ያቆዩላችሁ አገር፣ እነሱ ግን ተልተው አይምሮ ሕሙማን እየተጫወተባቸው ፍርስርስ ብለው አይጥ በልቷቸው አገኘኋቸው። እናንተ በምትኖሩበት ከተማ፣ እኔ እኮ ከክፍለ ሀገር በ1981 ነው የመጣው። ያሳፍራል። እንዴት ይህን የመሰለ መኳንንት በሚኖርበት ከተማ እንዴት እናቶች አይምሮ ሕሙማን ይጫወትባቸው? ያሳፍራል እኮ። እንዴት አይጥ ይብላቸው በባዶ ቤት ውስጥ። ቀጨኔ መድኃኔዓለም እኮ ሾላው ጋር በ82 ዓመተ ምህረት ጸዳሽ የምትባል ሴትዮ አከራይ አውጥቶ ጥሏት ግልጥ ሳረጋት የበሩ ፍርስርስ ብሏል። በአፍንጮ በር መግቢያ እኮ አቶ ጌታቸው የምናስታማቸው ነበር። በሶስተኛው ቀን ስንሄድ ደርቀው ነው ያገኘናቸው ግቢ ውስጥ። ኪዳነ ምሕረት እኮ ሽንት ቤቱ ጋር እኮ በ1991 እኮ ማታ ያጠብናት ሴትዮ ጠዋት ሆዷ ተዘርግፎ ነው ያገኘን። አቦ ቤተ ክርስቲያን ግንብ ስር ያስተኛናቸው ሴትዮ እኮ ደም በደም ሆነው ተገናኝቷቸው ነው ያገኘን። ይኸው እኛ በምንኖርበት ከተማ ይህ ሁሉ ይፈጠራል። አይጥ እየበላው፣ ጉንዳን እየበላቸው የሞቱ አሉ ብዙ ሰዎች። ታዲያ እነዚህ ድሆች ናቸው ወይ ስንል አይደሉም። እኒህ ሰውዬ የኢትዮጵያ አየር መንገድ የቦርድ ናቸው። ጃንሆይን ማር ሽልማት ሸልመዋቸዋል። ጃንሆይ ማር ሽልማት ሸልመዋቸዋል። ስለዚህ ሁለት መኪና ሁለት ቪላ ቤት ነበራቸው። እኒህ ሴትዮ የጠቅላይ ሚኒስትር ቴዎድሮስ አዳኑ ጸሐፊ ነበሩ። የአሚርም ጸሐፊ ናቸው። አሚር እዚህ ቤት መጥቶ እሷን ሲያይ አልቅሶ ለምን ታለቅሳለህ? ስራ አትሰራም እንዴ? ይልቃ አታግዘኝም ስለው አንድ ያንን ምንትን ሰጠን፣ አምቡላንስ ከጤና ሚኒስቴር አስፈቀደልን። እንደገና ከቦርዱ እንደገና ጴጥሮስ አንድ ዶክተር ቀጠረልን። ሶስት ነበር ያዘዘልን። በነፃ ሕክምና እንድናደርግ አደረገ። አይቶ እኒህ የቅድስተ ማርያም መሪጌታ ናቸው። 30 ዓመት በዳኝነት እና በጸሐፊነት ሰርተዋል። መጨረሻ ላይ ቅድስተ ማርያም paralyze ሆኖ ያመጣናቸው እዚያው ግቢ ውስጥ ጉንዳን ወሯቸው። መርካቶ አንቱ የተባለ ነጋዴ ወጣት በኤችአይቪ ታሞ ከጭንቅላቱ ላይ የሆነ እጢ ወጥቶበት የሚያስታምመው አጥቶ በጣም ቱጃር ነጋዴዎች እኛን ይህን ለእኛ ለዚህ ደረጃ ያበቃን እሱ ነው። ዘመናዊ ልጆች መጥተው እዚህ ላይ ወርቅ ያደረጉ ካቴና በአንገታቸው ላይ እሱ ነው እንዲህ ያደረገን አሉ። አንድ ቀን ብቻ ነው ያዩት። Paralyze ሆኖ ምን ብሎ እኛ ጋር ነበር። ስለዚህ ይሄ እኒህ ሰውዬ እኒህ ሴትዮ የፕሮፌሰር አስራት senior nurse ናቸው። ሶስት ልጅ አላቸው። አሜሪካ ልጅ አላቸው። እዚህ ዳኛ ልጅ አላቸው። አንዱ ጣሊያን ሀገር ነው። እኒህ የትምህርት ሚኒስቴር መስራች ናቸው። የብርሃንና ሰላም መስራች ናቸው። እኛን ያስተማሩ ትልቅ ደረጃ ያደረሱ እናት አባቶቻችን ከእነሱ ሀገር ላይ ጠላት ጋር ውሎ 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 ተናንቀው እኒህ ከጣሊያን ጋር ሲዋጉ የነበሩ በጣም ጀግና አባት ናቸው። መጨረሻ ላይ ጃንሆይ ጃን ሜዳ ጠርተው እናንተ ጀግኖች ሲመለሱ ጃንሆይ ከውጭ ልሸልማችሁ ነው፣ ጀግና ሀገራችሁን ነፃ አውጥታችኋል ብለው እነ በላይ ዘለቀና እነዚህም ነገሯቸው። እንዴ አሉ፣ እኛ ለነፃነት ነው እንጂ ለሽልማት ነው እንዴ የተዋጋ ነው አሉ። እሱ እኮ የሚነግደው እኮ ገንዘብ ለማግኘት፣ ልጆቹን ለማሳደግ፣ አገር ግብር ለመሰብሰብ፣ ግብሩን ገብሮ አገር ለመርዳት እንጂ ለሽልማት አይደለም። ይሄ ለልጆቼ ለእናቴ የሚሆን ሽልማት ነው እንዴ? ትርፉን ካልወሰድኩ ምን ያደርግልኛል ሽልማት ብሎ ነው ጥሎ የሚሄደው አይደል? ትርፉን ከወሰዳችሁት ምን ያደርግልኛል? እኔ ትርፍ አገኛለሁ እንዴ ነው፣ ብሬን አላስቀምጠውም እንዴ ነው የሚለው። እኒህ ሰዎች ሕይወታችን የሰጠነው ለሽልማት ነው እንዴ? አንድም ደግሞ አንተ ከኛ ጋር ነበርክ እንዴ ብለው የራሳቸውን ሸልጠው እነ በላይ ዘለቀና እነዚህ ተነሱ። እሳቸው የቀን ስራ ሲሰሩ ከጣሊያን ጋር ከፈረንጆች ጋር በመካኒክነት ተቀጥረው ሲሰሩ ከርቸሌ አካባቢ ቤት ሰርተው ደርግ ሲመጣ ሁለቱ ልጆች በር ላይ ገደለ። ብድግ አድርገው ቀበሩ። ማን የገደለውን ማን ይቀብራል ብለው 6 ዓመት ጊዮርጊስ ፖሊስ ጣቢያ ጋር ጨለማ ቤት ውስጥ አሰሯቸው። አይገርምም? እኔ ታግዬ ለጉሮሮ ለጉሮሮ ተናንቀው ባቆዩት ሀገር ከጠላት ጋር እነሱ ትምህርት ቤት መስርተው፣ መንገድ ሰርተው፣ መብራት ሰርተው ባቆዩት ሀገር ልጆቻቸው ከበር ተገለው ቀበርክ ተብሎ ጨለማ ውስጥ ማሰር። ኧረ ምን አይነት ግፈኛ ሀገር ነው! 6 ዓመት ከጨለማ ቤት ሲወጡ ቤታቸው በከርቸሌ ምክንያት ፈርሶ ተገማች የለም። ሚስታቸው በብስጭት ሞተች። 37 ዓመት ጎዳና ላይ ኖሩ። አይምሯቸው ተነክቶ በ37 ዓመታቸው ለእኛ ይዘው መጥተው ሰጡን። ትልቅ ህንፃ እመቤታችን ትሰጥሃለች፣ ቤት ቦታ። ግን ግንባሩ ገለል ያለ ሰው ይመጣል፣ አብረህ ህንፃ ትሰራለህ። 97 ዓመቴ ነው፣ ከዚያ ቤት ላይ 100 ዓመቴን ታከብራለህ። እንዲህ እስከዚያ ደርሳለሁ እንዴ? ትደርሳለህ፣ ገና ብዙ ትኖራለህ፣ ብዙ ድሃ ትሰበስባለህ አሉ። ቤቱ ተሰራ። 100 ዓመታቸው 103 ዓመታቸው ተከብሮ በ103 ዓመታቸው በተወለዱበት ቀን ሞቱ። አዎ፣ የመኖር ትርጉሙ ምንድን ነው? የመኖር ትርጉሙ ቅድም ያልኳቸውን ነገር ስናደርግ ብቻ ነው። ዓለም ፀሐይ አበበ አረጋይ፣ የራስ አበበ አረጋይ ከዚህ ቤት ገባች ካልኳቸው እኛ ምንድን ነው? እግዚአብሔር ይጠብቀን እንጂ መጨረሻችን ምንድን ነው? ሀብት እኮ አለቀ። እኒህ እኮ የደጃች ራስ ብያለሁ። እኒህ እኮ የደጃች መንገሻ ቀዌ ልጅ ናቸው። ደጃች ብሎ ራስ ነው። ራስ ብሎ ደጃች ነው። የደጃች መንገሻ ቀዌ ልጅ ልጃቸው ለአቅመ አዳም ስትደርስ ለማን ዳሯት? ለደጃች ከበደ አሊወሊ የመጀመሪያ ባላቸው። ሰባት ቤት ነበራቸው። ከሰባት አንድ አጥተው ጎዳና ላይ ወደቁ። ለምንድን ነው የነገስታት ልጆች ወደቁት ቢባል ቀይ ሽብር ሲመጣ ይገሉናል ብለው ጫካ ሩጠው ጠፉ። ጠፋን አሉ። ከዛ ሌላ ሰው ገባበት ቤቱ ማን ያስለቅቅላቸው? ቢፈረድም ማን ይወስን? ስለዚህ በዚህ አይነት ደረጃ ሰዎች ወደ እኒህ የብላቴና አየለ ገብሬ ልጅ ናቸው። ክቡር ብላቴና አየለ ገብሬ የጃንሆይ ሚኒስቴር ናቸው። እንግዲህ መርካቶ አካባቢ፣ መርካቶን አላውቅም። አንድ ሶስት ሰዎች መጥተው መርካቶ አየለ ገብሬ የሚባል ሰፈር አለ ይላሉ። እኔ አላውቅም የት አካባቢ እንደሆነ። ግን አባታቸው 50 ልጅ አሳድገዋል። የድሃ ልጅ ካደጉት ውስጥ ወይዘሮ ኢትዮጵያ ናቸው። በመኪና ጭነዋቸው ይዘዋቸው የመጡት ሀብታም ናቸው፣ አሮጊት ናቸው። እሳቸው ብርጋዴር ጄኔራል ዳንኤልን አግብተው ሶስት ልጅ ወልደዋል። አንዱ አሜሪካ ነው፣ ሞተ። አንዱ ካናዳ ነው፣ አይምሮውን አጣ። ሶስት ልጅ ነበረቻቸው፣ ሞተች። ቦታው ተሸጠ። ባላቸው ከእስር ቤት ሲገባ ማኪያቶ እየጠጣ እያለ ብድግ ሲል ወደቀና ሞተ። አለቀ። ቤቱ ተሸጠ፣ ገንዘቡ አለቀ። የልጃቸው ጓደኛ 6,000 ብር ሳሚት ጋር ቤት ተከራየችላቸው። እዚያው ተረሱ፣ ጉሮሯቸው ደረቀ፣ መጉረስ አቃታቸው። መጨረሻ ወደዚህ ቤት ወይዘሮ ኢትዮጵያ አባታቸው የአባቷ ውለታ አለብኝ ብለው ወደዚህ ቤት አመጧቸው። አያችሁት? ሀብት ሲጠፋ፣ ገንዘብና ሀብት ሲወዱ። አዎ፣ ለችግረኛና ለምስኪን የሚያስብ ምስጉን ነው። እግዚአብሔር በክፉ ቀን ያስበዋል። በታመመ ጊዜ አስታማሚ ይሰጠዋል። በዳኞች እጅ በተያዘ ጊዜ እሱ ያድነዋል፣ ያስመሰግነዋል፣ ያነጥፍለታል፣ አስታማሚ ይሰጠዋል ይላል መዝሙር። ስለዚህ መልካም ነገር ስንሰራ፣ ሃይማኖትን ከምግባር ስንሰራ ዘርህ የተባረከ ይሁን፣ እውቀትህ የተባረከ ይሁን፣ የስራ ገበታህ የተባረከ ይሁን፣ ገንዘብህ የተባረከ ይሁን፣ መንገድህ የተባረከ ይሁን ተብለን እንመረቃለን። አሁን እነዚህ ልጆች እድለኞች ናቸው። እናንተን ስለጋበዙ አይደለም።
አንድም እናንተን ስለጋበዙ፣ እናንተ ነገ የጋባዦች ተረኛ ናችሁ። ግቡ። እናንተ ነገ የበጎ ነገር ተረኞች ስለሆናችሁ በጎውን ነገር አሳይቷችኋል። ስለዚህ ነፍስ ይማር ለማን እንደሚውል ተረድታችኋል። ስለዚህ እነዚህ ሰዎች ግን የተደሰቱት እዛ ጋር ሰው ሲያጎርሳቸው ሽሮውንም እንጀራውንም ሲጎርሱ እንደየባህሪያቸው ሲያዩ ደስ አላቸው። ለምን መሰላችሁ? ለምን መሰላችሁ? እዚህ ዳይፐር የሚጠቀሙ መንቀሳቀስ የማይችሉ ሰዎች በእማዬ ስም ምግብ በሉ። ዛሬ የጋበዙት ማን ናቸው? እማዬ ናቸው። እማዬ ዛሬ መንቀሳቀስ፣ መልበስ፣ መጉረስ፣ መቀመጥ፣ መነሳት የማይችሉትን ሰዎች በደንብ አድርገው ምሳ ጋበዙ። እሰይ አጸደ ነፍስ። በቁመናቸውስ? በቁመናቸውማ ሲሰሩ ቆይተዋል። ኪዳነ ምሕረት ያልመጣ የለም። ይህን ቤት ሰሩ የኪዳነ ምሕረት ልጆች። ስለዚህ ኢትዮጵያውያን እጃቸው ከምጽዋት አፋቸው ከጸሎት አይለይ። ለዚህ ነው እናቶች አባቶች ሲመርቁ የኔ አባቶች እጅህን ከምጽዋት አፍህን ከጸሎት አይለየው፣ እግዚአብሔር የምትሰጠው አያሳጣህ፣ ሁልጊዜ ከመስጠት ወደኋላ አትበል፣ ስጥ እንዲሰጥህ ይላሉና ያስተማረን የመከረን አምላክ ክብር ምስጋና ይግባው። አንዲት ቃል ልበልና ይብቃ። በሉቃስ ወንጌል ምዕራፍ 16 ቁጥር 19 ነዌ የሚባል ባለጠጋ ነበረ። ዕለት ዕለት እየተመቸው ይኖር ነበረ። የለበሰውም ነጭ ጃኖ ልብስ ነበረ። ከዕለታት አንድ ቀን አንድ እጁ እግሩ መንቀሳቀስ የማይችል ሰው በሩ መጥቶ ወደቀ። ይህ ድሃ የት መጣ? አውጥታችሁ በቆሻሻ ቦታ እንደኛ እንደምንጣለው፣ እኔ ስጣል እንደነበረው በቆሻሻ ቦታ ጣሉ ብሎ በቆሻሻ ቦታ በውሾች ማደሪያ ወደቀ። በውሾች ማደሪያ ሆኖ የንጉሡን ርፍራፊ ለመብላት ይጓጓ ነበረ። ስቃዩ እንደበዛበት አንጀቱ እንደታጠፈ እንባው እንደፈሰሰ ክብር ነፍሱ ከክብር ስጋው ምግብ ሳያገኝ ሞተ። መላእክተ ብርሃንም ወስደው በገነት በአብርሃም እቅፍ አስቀመጡት። በአብርሃም እቅፍ ሆኖ መልኩ እንደ ፀሐይ ያንጸባርቅ ነበረ። ከእጁም የወይን ውሃ ይፈስ ነበረ። ባለጠጋውም ሞተ። መላእክተ ጽልመትም እያጣደፉ ወስደው ሲኦል ማገዱት። በሲኦል ሆኖ ቀና ብሎ ተመለከተ አልዓዛርን በአብርሃም እቅፍ ሆኖ። አብርሃም አባት ሆይ እባክህ አልዓዛርን ላክና እጁን ውሃ ነክሮ ከጉሮሮዬ ላይ ጠብ ያድርግልኝ፣ ምላሴ ተቃጠለ፣ ጉሮሮዬ ተንጣጣ አለው። ልጄ ሆይ አለ አብርሃም፣ በምድር ላይ ሳለህ የሠራኸውን አስብ አለው። እንግዳስ አለ፣ በአባቴ ቤት ውስጥ አምስት ወንድሞች አሉኝ። እነሱ ደግሞ መጥተው እንዳይቃጠሉ አልዓዛርን ላክና ይስበክላቸው አለ። ማን ይሄን ያለው? ባለጠጋው ነው። ይሄ አይ ሙሴና መጽሐፍ አሉላቸው አለ። ሙሴ ማለት ካህኑ ነው። ሙሴና መጽሐፍንማ አይሰሙም። ሙሴና መጽሐፍን ካልሰሙ በእናንተ ያሉ ወደ እኛ እንዳይመጡ፣ በእኛ ያሉ ወደ እናንተ እንዳይመጡ፣ በእኛና በእናንተ መካከል ታላቅ ጋራ አለ ብሎ ኃጢአተኛውን አብርሃም አሰናበተው። አያችሁ፣ እነዚህ ሰዎች በአጸደ ነፍስ ነው እያወሩ ያሉት። ሉቃስ 14:12። መጽሐፍ ቅዱስ ኃጢአታችሁ ጋራ ሆኖ ከእግዚአብሔር እንዳይለያችሁ ንስሐ ግቡ ይላል። አብርሃም ጋራ አለ ብሏል። ኃጢአታችሁ ጋራ ሆኖ ከእግዚአብሔር እንዳይለያችሁ ንስሐ ግቡ ይላል። ንስሐ መግባት ማለት አባቴ፣ አቤት፣ የእናቴን ነፍስ ይማር ሳላቅ ለጥጋበኛ፣ ላልተራበ ሰው፣ ላልተጠማ ሰው ምጽዋት ሰጥቻለሁ። ምን ነው ልጄ፣ ነፍስ ይማር እኮ እጁ ለተቆረጠ፣ ዓይኑ ለፈረጠ፣ መንቀሳቀስ ለማይችል ሰው ነው እንጂ የሚሰጠው፣ ለጥጋበኛ እንዴት የእናትህን ነፍስ ይማር የአካባቢ ሰው ጠርተህ ታበላለህ? መጽሐፉን ጠቅሰው ይናገራሉ። አስራት በኩራቴን ሳላቅ ሰርቄአለሁ። ከፈጣሪ ሰርቄ እንደው የት ላድር ነው? ምን ነው ልጄ፣ ሚልክያስ 3 እኮ ቅድም ጠቅሼላችኋለሁ። በል አስራት በኩራትህንም አውጣ፣ በል ምጽዋት ይሄን ያህል ስገድ። ሳላቅ እኮ በእጄ ነፍስ ጠፍቷል። ምን ነው ልጄ፣ የእግዚአብሔርን ቤተ መቅደስ አፈረስከው። እግዚአብሔር እኮ ነው ያነጸው፣ እግዚአብሔርን ማደሪያ ብለው በል ንስሐ ግባ። ታላላቅ አባቶቻችንም ኃጢአት ሰርተዋል። ይህን ያህል ጹም፣ ይህን ያህል ስገድ፣ እግዚአብሔር እኮ ቤት ሰርቶልሃል፣ የንስሐ ቤት፣ ይህን ያህል መጽውት፣ አራት ነገሮች ያዙታል። ጾም፣ ምጽዋት፣ ስግደት፣ ጸሎት። እነዚህን ሲጨርስ ይሄድና አባቴ ጨርሻለሁ ሲል ፍትሐተ ዘወልድ ሲደግሙለት የሚነድን እሳት ውሃ እንደሚያጠፋው ሁሉ እንደዚህ አይነቱ ምጽዋት ኃጢአትን ይደመስሳል፣ ያጠፋል ይላል ሲራክ። ግልጽ ነው አይደል? አያችሁት? ወንድሙን ያ ሰውዬ በሲኦል ሆኖ ኃጢአተኛ ጮኸ፣ ጩኸቱ ግን አልተሰማም። በአባቴ ቤት ውስጥ አምስት ወንድሞች አሉኝ፣ ጩኸት አይሰማም። አልዓዛርን ላክና ውሃ ያጠጣኝ። አንተ በምድር ምን ሰራህና? ምን ሰርተሃል? እስቲ የሰራኸውን አስብ፣ ድሃውን አልጣልከውም ተባለ። ስለዚህ የነገስታቶችን ልጆች ከዚህ ጋር ያስቀመጥኩት ለዚህ ነው። እነዚህ የነገስታት ልጆች፣ እኒህ የደጃች መንገሻ ቅቤ ልጅ፣ እኒህ የብላቴን አየለ ገብሬ ልጅ፣ የጃንሆይ ሚኒስቴር 50 ልጅ ያሳደጉ የብርጋዴር ጄኔራል ዳንኤል ባለቤት እያልኩ ስነግራችሁ የነበረው እነዚህ ሁሉ ነገስታቶች፣ ራስ አበበ አረጋይ ልጅ እዚህ ቤት ገብታ ነበር እያልኩ ስነግራችሁ የነበረው ምንድን ነው? የእነሱን ዝና ለመናገር አይደለም። እኛስ የት ነው ሀገራችን ስንል በሰማይ። በሰማይ ደግሞ ለመሆኑ ምን ያስፈልገናል ስንል ሃይማኖትን ከምግባር መስራት ያስፈልገናል ማለት ነው። ያስተማረን የመከረን አምላክ ክብር ምስጋና ይግባው። እናታችንን በአብርሃም በይስሐቅ አጠገብ ያስቀምጥ። እሳቸው ዛሬ ተደስተዋል። ለምን? ዛሬ የኔ አባት የሞተበት ቀን ነው። ግን 5 ሳንቲ አልሰጠውም። ራሴን ነው መስጠት የምፈልገው። ስለዚህ አንደበቴን ሰጠው። ዛሬ ደግሞ የእሱ እናት የሞቱበት ቀን ነው። ዛሬ ድሆቹን ጋበዘ፣ እኔ ደግሞ እናንተን ጋበዝኩ በትምህርቱ። ስለዚህ የእኔም አባቴን ነፍስ ይማርልኝ፣ የእነሱንም እናታቸውን ከአብርሃም አጠገብ ይስሐቅ አጠገብ ያስቀምጥልን። ዘራችሁ የተባረከ ይሁን፣ እውቀታችሁ የተባረከ ይሁን፣ የስራ ገበታችሁ የተባረከ ይሁን። ከልጆቻችሁ አገኙ። መልካም ስራ የሰራ ሰው መቼም ከልጁ ያገኛልና እግዚአብሔር ይስጥልን። በጣም እድለኞች ናቸው።